ጠቅላይ ሚኒስትር ዶክተር አብይ አህመድ ከመከታ መጽሔት ጋር በነበራቸው ቆይታ ባስተላለፉት መልእክት ኢትዮጵያ በጦር ሜዳ ብዙ ጀብዶችን የፈጸሙ፣ ጦር ሰብቆና ድንበር ጥሶ የመጣ ጠላትን አንገት አስደፍቶ የመለሱ፣ ለሀገር ሉዓላዊነትና ለዜጎች ነጻነት መስዋዕትነት እንደ ክብር የሚቆጥሩ ጀግኖች አፍርታለች ብለዋል። ከጥንታውያኑ የግሪክ አፈ ታሪኮች እስከ አድዋ ዘመን የአውሮፓ ጋዜጦች የኢትዮጵያን ጀግንነት መወደሱን ያነሱት ጠቅላይ ሚኒስትሩ የዛሬ ዘመን ልጆችም ከአያቶቻችን የወረስነውን ጀግንነት አስጠብቀን ለትውልድ ማውረስ ይጠበቅብናል ብለዋል። አሁን ላይ የውጊያ መልክና ቅርጽ መቀየሩን አስታውሰው እኛ የምንጠቅሰው ሀገራዊ ጀግንነት በእነዚህ መለዋወጦች ምክንያት ምን ያህል እንደተፈተነ በሁለተኛው የጣሊያን ወረራ ወቅት አይተናልም ነው ያሉት። የእኛ የዝግጁነት መጠን ከዓለም ለውጥ ጋር አብሮ ያለመሄዱ ሀገር እስከ ማሳጣት የሚደርስ ከፍተኛ ዋጋ ሊያስከፍለን ይችላል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬም ጠላቶቻችን እንደ ድሮ በቀጥታ ውጊያ ሳይገጥሙን የሚያሸንፉበትን መንገድ ከመንደፍ ወደ ኋላ አይሉምም ነው ያሉት። በድንበር አካባቢ ከሚሰነዘሩብን ቀጥተኛ ጥቃቶች ባለፈ የሽብር ስልጠና የወሰዱ ሰዎችን አስርገው በማስገባት የሚያካሂዱት የሽብር ተግባር ምን ያህል ፈተና ውስጥ እንደሚያስገባን ይታወቃል ሲሉም አስረድተዋል። የሀገር ውስጥ ታጣቂዎችንና ያኮረፉ ኃይሎችን ተጠቅመው ሀገራችንን ገዝግዘው ለመጣል ዘወትር እንደቋመጡ መሆኑን ጠቁሞ በአንድ በኩል እኛ በምድርና በአየር የሚሰነዘሩ ጥቃቶችን በተጠንቀቅ ስንጠብቅ፣ በሌላ በኩል የሳይበርና የፕሮፓጋንዳ ዘመቻው ፋታ በሚያሳጣ መልኩ ይጎርፋል። ይህን እውነታ ዘወትር ነቅተን እንድንጠብቅ ግድ ብሎናልም ብለዋል። ጠላቶቻችንን በስትራቴጂ በልጠን እስካልተገኘን ድረስ ሉዓላዊነታችንን በአስተማማኝ መሰረት ላይ አይቆምም ያሉት ጠቅላይ ሚኒስትሩ በተለይ አሁን የኢትዮጵያን ተስፋ የሚያለመልሙ አጋጣሚዎች በየአቅጣጫው የተከፈቱበት ወቅትም ነው ብለዋል። እኛም ጠላት እንዳይበዛብን ብለን ወደ ከፍታ ከምናደርገው ጉዞ አንገታም ሲሉም አስገንዝበዋል። በአንድ በኩል የህዳሴ ግድብ ወደ መጠናቀቁ ላይ መሆኑ፣ በሌላ በኩል በምግብ ራሳችንን የመቻል እርምጃችን ውጤት ማምጣት መጀመሩ፣ እንዲሁም ቀጠናዊና አህጉራዊ ተጽዕኖአችን ከጊዜ ወደ ጊዜ እየጨመረ መምጣቱ ይህች ባቄላ ካደረች አትቆረጥምም በሚል ብሂል ተስፋችንን በእንጭጭ ለማስቀረት የሚቋምጡ ኃይሎች በዝተዋል ብለዋል ጠቅላይ ሚኒስትር አብይ አህመድ። አዲስ ዓመት በተበሰረ ቁጥር የኢትዮጵያም ተስፋ እየተበሰረ እንደሆነ እያሰብን መስራት አለብን ያሉት ጠቅላይ ሚኒስትሩ የመከላከያ ሰራዊትም የመጪዋ ሀያል ሀገር የመከላከያ ሰራዊት አባላት ብቻ ሳይሆን የኢትዮጵያ ተስፋ ጠባቂ መሆናቸውን አውቀው እንዲሰሩም አሳስበዋል። የኢትዮጵያ ተስፋ እውን የሚሆነውና ሕልውናዋ በዘላቂነት ሊረጋገጥ የሚችለው መከላከያ በማንኛውም ጊዜ ለጦርነት ሲዘጋጅ ብቻ ነው። ይህ ሲባል ግን ሰራዊቱ ጠባጫሪ ይሆናል ማለት እንዳልሆነም አብራርተዋል። ጠባጫሪነት በታሪካችን የለም ያሉት ጠቅላይ ሚኒስትር አብይ ደፍሮ የመጣን ኃይል አሳፍረን እንመልሳለን እንጂ በማናለብኝነት በሌላ ሉዓላዊ ግዛት ላይ የኃይል ጥቃት የመሰንዘር ታሪክ አናውቅም ሲሉም ተናግረዋል። ሰራዊት ለጦርነት የሚዘጋጀው አውዳሚ የሆነ ጦርነትን ለማስቀረት የሚያስችል አቅም ለማዳበር ነው ያሉት ጠቅላይ ሚኒስትሩ ሰራዊቱም አቅሙን ለማደራጀት ዘወትር መትጋት አለበት ስንል ሌሎች ላይ ጥቃት ለመሰንዘር እያሰብን ሳይሆን ሀገርን ከጠላት ትንኮሳ በብቃት መከላከል እንድንችል በማሰብ ነው ሲሉም ነው ያስረዱት። ጠላቶቻችን አርፈው የሚቀመጡት በሁሉም ዘርፍ ብቃት ላይ መገኘታችንን ሲያውቁና በስትራቴጂ የሚሆን በቁሳቁስና በቴክኖሎጂ አቅም በልጠው ሊያሸንፉን እንደማይችሉ ሲያውቁ ብቻ ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል።